ሚሊዮኖች የሰበኩት፣ ሚሊዮኖች በመከራቸው በፈተናቸው ቀን እስከ ወዲያኛው በሚያሸልቡበት የህይወት አጋጣሚያቸው እንኳን ሳይቀር እየዘመሩት ያለፉት ታላቅ ክፍል ነው መዝሙር 23። ደካሞች በርትተውበታል፣ የወደቁ ተነስተውበታል፣ ሐዘንተኞች ተጽናንተውበታል፣ በእስር ላይ ያሉት ሰዎች እስራቸውን ረስተውበታል። ይሄ በጣም ታላቅ ቃል ነው። በዚች 6 ቁጥር ውስጥ እግዚአብሔርን ረፍትን፣ ምግብን፣ ውሃን፣ ከድካም መውጣትን፣ ተሃድሶን፣ መመሪያን፣ ጥበቃን፣ መጽናኛን፣ ህብረትን፣ ዘይት መቀባትን፣ የሚትረፈረፍ ጽዋን፣ ቸርነትና ምሕረትን፣ በመጨረሻም በእግዚአብሔር ቤት ለዘላለም ማደርን ሁሉ አካቶ ቀርቧል። እግዚአብሔር እንደዚህ አይነት አምላክ ሆኖ በዚች አጭር ቁጥር ውስጥ በእግዚአብሔር ዘንድ ያለን ስፍራን ያሳያል። ይሄ ክፍል የማያቋርጥ ጥበቃና የዘላለም እንክብካቤን ያሳያል። ወላጆቻችን ወደዚህ ዓለም እኛ ስንመጣ አቅማቸው እስከፈቀደና የእኛም ሰውነት እስከሚጠነክርበት ድረስ ባለ ሂደት ይንከባከቡናል። ትኩረታቸውን በእኛ ላይ ያደርጋሉ። ያለውን ሁሉ ይሰጣሉ። እናት ይህን ታደርጋለች። ግን ዘመን ጊዜ ይገድባታል። ወይ እኛ ብቁዎች እንሆናለን ራሳችን የምንችል፣ ወይም ደግሞ የእሷ አቅም ይዝላል። ወላጅ አባት እንዲህ አይነት ተግባር ለመፈጸም በጣም ዝግጁ ሆኖ ልጅን ይወልዳል፣ ያሳድጋል፣ ይንከባከባል፣ care ያደርጋል። ነገር ግን ይሄም ቢሆን ወገኖቼ ሆይ የሚቋረጥና የጊዜው ነው። የእግዚአብሔር እንክብካቤና ደግሞም ጥበቃ ግን በመዝሙር 23 ውስጥ በማያቋርጥ ሁኔታ በዘላለም ሁኔታ ውስጥ ተሰናስሎ እናየዋለን ማለት ነው። እግዚአብሔር በቃኝ፣ እንክብካቤን ከዚህ በኋላ ለአንተ አላደርግም፣ ለአንቺ አላደርግም የሚልበት ዘመንና ጊዜ የለውም። ራስህን ቻል፣ ከኔ ተላቀቅ፣ ተፋታኝ የሚል አምላክ ሊሆን እንደማይችል በዚህ መጽሐፍ ውስጥ 18 ሞልቶሃል አይልም ማለት ነው። እንደዚህ ሆነሃል በማይባልበት ደረጃ እግዚአብሔር በዚህ መጽሐፍ ውስጥ አለ። እግዚአብሔር ይመስገን። ይሄ መጽሐፍ እንዲያው በሁለት ከፍለን እናስቀምጠው። በሁለት ከፍለን ብናስቀምጠው ከቁጥር 1 እስከ 4 እረኛውን እግዚአብሔርን እንደምናይ ሁሉ ከቁጥር 5 እና 6 ደግሞ በእግዚአብሔር ፊት ይሄ የእግዚአብሔርን እረኝነት የተካፈለው ሰው ደግሞ እንመለከተዋለን። እግዚአብሔር እርሱን እንዴት እንደሚያየው። ምናልባትም ዋናውም ጭብጤ የእግዚአብሔርን መግቦት ማሳየት እንደሆነ ሁሉ፣ ነገር ግን ዋናው ነገር እግዚአብሔር እኛ እርሱን በምናይበት መንገድ እርሱ ደግሞ እኛን ያየናል የሚለው ግን መሰረታዊ ነገር ነው ማለት ነው። እግዚአብሔር ይመስገን። እረኝነት እንደምታውቁት በጣም መልካም እና የተከበረ ስራ አይደለም። እግዚአብሔር ዳዊት ከዛም በኋላ በስጋ የተገለጠው ጌታ ራሱን በዚህ መልክ ስላስተዋወቀ ግን ከብሯል። እና ማህበራዊ ከበሬታና ደግሞም ስፍራ ያለው ተግባር ሆኖም አይደለም። እንደውም ዳዊት ስለዚህ ስራ ሲናገር በናቀችው ሚስት ፊት የተናገረውን ቃል እናስታውሳለን። ከበጎች እረኛ መካከል በጎች ስጠብቅ ነው እግዚአብሔር የጠራኝ ይላል። አሞጽም ተመሳሳይ የሆነ የእግዚአብሔር መጥራት ከተዋረደ ከተራ ስፍራ እንደጠራው ተናግሯል። ሾላ ለቃሚና የከብት ጠባቂ ነበርኩ ይላል። የከብት ጠባቂነት ያን ያህል የተከበረ ነገር አይደለም። እግዚአብሔር ሲሆነው ግን ሲኖረው ግን ደስ ይላል። እግዚአብሔር ሲሰራው፣ እግዚአብሔር ሲይዘው ሁሉ ነገር ያምራል። እኛ ራሳችን መጠሪያ ያደረግነው እረኛ አልን ራሳችንን።
ተራውን፣ የማይረባውን፣ ከንቱን፣ እዚህ ግባ የማይባለውን ስራ ዋጋ ሰጥተነው በየቦታው ተሾምንበት፣ እረኞች ተብለን ማለት ነው። እግዚአብሔር ይመስገን። ምክንያቱም እግዚአብሔር እዚህ ውስጥ ጥበብን አይቷል። እረኝነት ውስጥ ትልልቅ ሶስት ነገሮች እንዳሉ ይታወቃል። ጥበቃ አለ፣ guidance አለ፣ አይደለም? እና አቅርቦት አለ። እነዚህ ነገሮች ናቸው። መጠበቅ፣ መምራት እና ደግሞስ መንከባከብ የሚባለው ነገር አለ ማለት ነው። ጉርሻን አይጨምርም ማለት ነው። እግዚአብሔር አያጎርሳችሁም፣ ግን መርቶ የምትመገቡበት ቦታ ግን እንደሚያደርሳችሁ እንድታውቁ እፈልጋለሁ። አንዳንድ ሰው ሰነፍ ደግሞ ስንፍና ትንሽ ይበዛል፣ አጉርሰኝም ማለት ይፈልጋል። እግዚአብሔር አያጎርስም፣ ግን ምን ያደርጋል? ያሰማራል። ይሄ ክፍል በሚገርም ሁኔታ ብዙ ሰዎች ስለተናገሩበት ትንሽ ገልበጥ አድርጌ ማውራት እፈልጋለሁ። ስለ እረኛው እንደሚያወራ ያለው ግልጽ ነው። ግን የተጠቀመው ዘይቤ ስለ እረኛ በሚያወራበት ዘይቤ ተሻጋሪ አንድ ሌላ ተጠቅሟል አይደለም? በጉን አንስቷል። መቼም እረኛ ነው እግዚአብሔር ካለ እኔ ምንድን ነኝ እያለ ነው። በቃ በግ። በግ ደግሞ ሰው በግ ስትሉት ራሱ ስሜቱ ስሙ ደስ አይልም አይደል? አንድ ሰው በግ ካልከው ሞኛ ሞኝ፣ ቂል፣ ጅል አይደል? ለምንም የማይበቃ። ይሄ ደግሞ በግ ካልከው ማለት ነው። ንጉሱ ራሱን ከበግ ተርታ ያስቀምጣል። ምክንያቱም የእግዚአብሔር እረኝነት እውን የሚሆንበት ቦታ ከእምነትና ከእውቀት ይመነጫል። እምነቱ ስለ እግዚአብሔር ከእርሱ ጋር ስላለው ግንኙነት እሱ ላይ እናወራለን። እውቀቱ ግን ስለ ራስ ነው። ስለ ራስ ካለ እውቀት ይመነጫል ማለት ነው። እኔ በግ ነኝ ማለት በመጽሐፍ ቅዱስ ውስጥ ታውቃላችሁ፣ በጣም ቦታ ከሚሰጠው ዋና ቁም ነገር መካከል እግዚአብሔር በሰው ልጆች ታሪክ ማድረግ የሚፈልገው ሰውን መስበር ነው። ዓላማው እሱ ነው። እግዚአብሔር የተሰበረ ሰው ይፈልጋል። የደከመ ሰው ይፈልጋል። የማይችል ሰው ይፈልጋል። ሞኛ ሞኝ ሰው ይፈልጋል። ምናምንቴ ሰው ይፈልጋል። ለዚህ ነው እግዚአብሔር ራሱን እረኛ እኛን በግ ያደረገን። በጌታ ትምህርት በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 3 እንደተቀመጠው በመንፈስ ድሆች የሆኑ ብፁዓን ናቸው እንዳለ ራሳችንን በዚህ መንገድ የምናስቀምጥ እግዚአብሔርንም ደግሞ በዛ መልክ የምንገልጥ ከሆነ በበግ ተርታ ካስቀመጥን ራሳችንን ልንረዳ የማንችል ረጂ የሚያስፈልገን፣ ልንመራ የማንችል መሪ የሚያስፈልገን፣ ልንጠብቅ የማንችል ጠባቂ የሚያስፈልገን፣ ልናሰማራ የማንችል የሚያሰማራን የሚያስፈልገን፣ ልናውቅ የማንችል እውቀት የሚሰጠን የሚያካፍለን የሚያስፈልገን አንድ መሪ ራሳችን ላይ ለመሾም በነፍሳችን ስለ ራሳችን ባለን ግምት በግ ነን ብለን መውሰድ ከቻለን በዓለም ላይ የመጨረሻውን የዋህ ፍጥረት ራሳችንን አድርገን ከወሰድን ማለት ነው። ተራ ፍጥረት በማንም እጅ የፈለገውን መደረግ የሚችል ማለት ነው። መጽሐፍ ስለ እርሱ ሲናገር በስጋ ስለተገለጸው ስለ ክርስቶስ ራሱን በዚህ መልክ ያስተዋወቀው አይደል? እንደሚታረድ በግ ይላል። ምንም ልታደርሱበት እንደምትችሉት የፈለጋችሁትን ኃይል መጠቀም የምትችሉበት ደካማ። እግዚአብሔር እንደዚህ አይነት ሰው ይፈልጋል። በግ አይደል? እግዚአብሔር እረኛዬ ነው እኔ በግ ነኝ እስኪ በሉ። ያማል፣ ይከብዳል። ግን እግዚአብሔር እረኛዬ ነው እኔ በግ ነኝ ብላችሁ እስኪ አውጁ። ግድ የላችሁ እኔ በጉ ነኝ በቃ በሉ። እስከ ከኔ ጋር አውጁት። በእውነት ግድ የላችሁ። እግዚአብሔር እረኛዬ ነው እኔ በጉ ነኝ። ሰው ሳይልህ ራስህን በግ በል። ሌላው ሳይልህ ራስህን እንደ በግ ማየት። እኔ ማሰብ አልችልም ማለት፣ እኔ ማወቅ አልችልም ማለት፣ እኔ ራሴ መምራት አልችልም ማለት። ዳዊት እዚህ ውስጥ ምስኪን ሆኗል፣ አንሷል አይደል? ዝቅ ብሏል፣ ተመሪ ሆኗል፣ ራሱን ለቋል። ታውቃላችሁ፣ ጥሩ ነው ወገኖች ወይ በዚህ መንገድ በዚህ ትህትና ራስን ማየት ያዳነንም እኮ እሱኛው የእግዚአብሔር እይታ ነው። እግዚአብሔር እኛን ያየበት ይህ መንገድ እኮ ነው አይደለም? ከዚህ በፊትም ይህንን ነገር ብያለሁ።
ኢየሱስ ለምን በዚህ ዓለም ላይ ያሉትን ኃጢአተኞች በስጋው ወራት ለምን ሰበሰበ? ከሃይማኖተኞቹ ይልቅ ኃጢአተኞቹ ለምን በለጡበት? እንዲያውም ስያሜ ለምን ተሰጠው? የኃጢአተኞችና የቀራጮች ወዳጅ የሚል ስያሜ ለምን ተሰጠው? እነሱን ያየበት መንገድ ነው አይደል? አንዴ እንደ በግ አያቸው። በግ ቢጠፋ ምን ታደርገዋለህ? ፈልጎ ይምጣ ትለዋል? ይቻላል? ፈልገህ ና ስታገኘኝ። ይሄ በጣም ታምር ነው። አንዳንድ ጊዜ ድህነትን ሰው በራሱ መንገድ ፈልጎ እግዚአብሔር ድህነትን መንገድ ያገኛል ብሎ ማሰብም እንደዚህ አይነት ቅዠት። በግን እንዴት ታየዋለህ? በግ እንዴት ነው የሚታየው በዓይን ፊት? 99ኙን ትቶ ይላል አይደል? ስንቱን ፍለጋ? አንዱን ፍለጋ። ምክንያቱም በግን በሚያይበት መንገድ መታየት መቻላችን እንዴት ያለ ዋጋ አለው መሰላችሁ? በዚህ ህይወት ማለት ነው። ይሄ ላነሳላችሁ ብዬ አይደለም። ነገሩን እንዲህ አሰናስላችሁ እንድትመለከቱ ስላሻው ነው። ዳዊት ራሱን በዚህ መንገድ ካስታወቀ በኋላ የመጀመሪያ የሚያነሳው በእግዚአብሔርና በእርሱ መካከል ያለውን ግንኙነት ነው የሚያነሳው። በሚያስገርም መልኩ እግዚአብሔር ለእሱ ያደረገውን በማውሳት አይደለም የሚነግረን። እግዚአብሔር እርሱ ለእኔ ማን ነው የሚለውን ነው የሚነግረን። እግዚአብሔር ይህንን አደረገልኝ አይለንም። እግዚአብሔር እረኛዬ ነው ብሎ ይጀምራል። ያም እረኛችን ነው አይደለም የሚለን። ስለ ብዙዎች እንደሚናገር የብዙ እረኛ እንደሚሆን አይደለም። እግዚአብሔርን personal እንደሚያውቀው ነው የሚያወራው። ከእግዚአብሔር ጋር የተለየ ግንኙነት እንዳለው ነው የሚያወራው። እግዚአብሔር እረኛዬ ነው በሚለው ቋንቋ ውስጥ፣ ንግግር ውስጥ ያለው እግዚአብሔር በእርሱ ሕይወት ውስጥ የሚያከናውናቸውን ነገር ከሚጠቅሰው በላይ እሱና እግዚአብሔር ያላቸው እውቀት፣ ይሄ በእስራኤል የተለመደ ነው። ታውቃላችሁ፣ በዘፍጥረት ምዕራፍ 47 ያዕቆብ የዮሴፍን ልጆች ለመባረክ ሲነሳ የእግዚአብሔርን እረኝነት የገለጠበት መንገድ በዛ ነው። በዚህ ሁሉ መንገድ፣ በዚህ ሁሉ ጎዳና፣ በዚህ ሁሉ ውጣ ውረድ ውስጥ የጠበቀኝ እረኛ የሆነኝ መልአክ ነው ያለው። እረኛ የሆነኝ ነው ያለው። ስለዚህ የእስራኤል ልጆች ከስራቸውም ጋር በተገናኘ ሊሆን ይችላል። ነገር ግን እግዚአብሔርን በዚህ ሕይወት በግላቸው ማወቅና ከእሱ ጋር ደግሞ ያለ ልዩ አይነት ቅርርብ የለመዱት ጉዳይ ነው። አዲስ አይደለም ማለት ነው። እግዚአብሔር ለሕዝቡ እሱ ማን እንደሆነም በኢሳይያስ መጽሐፍ 40ኛው ምዕራፍ ላይ እንደገና መታደስን በሚሰጣቸው ጊዜ ከእነርሱ ጋር ያለው ግንኙነት በዚህ መንገድ እንደሚታደስ ይናገራል። እንደገና እመራቸዋለሁ፣ እረኛም እሆናቸዋለሁ ይላል ኢሳይያስ። ስለዚህ እግዚአብሔር እንዴት ነው trust የሚያደርገው? ተመልከቱ። ራሱን እንደ በግ ደግሞ እግዚአብሔርን እንደ እረኛ አድርጎ ራሱን በመጣል ነው የሚጀምረው ማለት ነው። እምነትና እውቀቱ እና ድፍረትና ትምክቱ በእግዚአብሔር ላይ ይሄ ነበረ። ራስን እስከ መተው ድረስ በሚያደርስ እምነት ውስጥ ነበረ። ይሄ ዘማሪ እግዚአብሔር ምኔ ነው ሲል፣ እረኛዬ ነው ሲል፣ ራሱን ለመከላከል የሆነ መመሸጊያ ምሽግ አያበጅም። ምክንያቱም በግ ስለሆነ። ራሱን ለመምራት መንገድን አያመላክትም። ምክንያቱም እሱ ምን ስለሆነ? በግ ስለሆነ። የእረኛውን ድምፅ ብቻ ለመስማት፣ በእርሱም ለመመራት፣ በእርሱም በኩል ለመጓዝና ትክክል የሆነውን ለማድረግ ሁል ጊዜ ለእግዚአብሔር ለዚህ ማንነቱ በዚህ መንገድ እውቅና ይሰጣል። እግዚአብሔር እረኛዬ ነው በሚል ቃል፣ እግዚአብሔር እረኛዬ ነው። ይሄ ጥልቅ እምነትን ያሳያል። እውነተኛ የሆነ መሰጠትን ያመላክታል።
ያለ ፍርሃት ተዘልሎ መቀመጥን ያመላክታል። ስለሚመጣው ነገር ለማወቅ አለመፈለግን ያሳያል። ዝም ብሎ ለመኖር፣ ምን በአካባቢው ላይ እየተደረገ እንዳለ ለመለየት ዝግጁ አለመሆንን ያሳያል። በቃ በግ መሆንን ያሳያል። ይሄ ወንድሞች እና እህቶች እንዴት አድርጋችሁ ትመለከቱታላችሁ? ይሄ እግዚአብሔር እረኛዬ ነው የሚለውን ቃል የዋህነትን የሚጠይቅ፣ ራስን መተው የሚጠይቅ፣ ወደ ግራም ወደ ቀኝም ላለማለት መወሰንን የሚያመላክት ቃል አይመስልም? ይህ ቃል ምናልባት ይሄ ቃል ጴጥሮስ በዛ ማዕበል በአናወጣት መርከብ ውስጥ ተቀምጦ ኢየሱስ በመርከብ ላይ እየተራመደ በሚመጣበት ጊዜ ሳሉት ማዕበል አካባቢውን እያተራመሰበት ባለበት ሁኔታ ውስጥ ልምጣ ጌታ ሆይ ሲል አይነት ስሜት የለውም? እረኛዬ ነው የሚል ቃል። ከዛ እንደው ምን አይነት ጅልነት፣ ምን አይነት ከሰው መውጣት ካልሆነ በስተቀር እንደ ሰው የሚያስብ ሰው ውሃን እያየ ለመሄድ ራሱን ያዘጋጃል? እሱ የእሱ የሆኑት ሁሉ እንደዚህ የዋሆች ናቸው። ለምን? Focus የሚያደርጉት እረኛቸው ላይ ብቻ ስለሆነ፣ መሪያቸው ላይ ብቻ ስለሆነ፣ ሌላ ማንንም ማየት ስለማይፈልጉ፣ የልባቸው ሐሳብም የዓይናቸውም ትኩረት እሱ ብቻ ስለሚሆን የእግዚአብሔር ቃል እንደሚነግረን ጴጥሮስ እግሩን አንስቶ ውሃ ላይ፣ የሚቀጥለውም እርምጃ ውሃ ላይ። ሰው ልክ ጴጥሮስ ሰው ሲሆን ሰመጠ አይደል? ሰው ሲሆን ዞር ሲል ሰው ሆነ ማለት ነው። ዞር ካላልክ ሰው አይደለህም። አንተ ምንድን ነህ ማለት ነው? በግ ነህ። ጌታ ይባረክ። ይሄንንም አላይም ያንንም አላይም አንተን ብቻ አያለሁ ካልክ እንግዲህ በግ ነህ ማለት ነው። በግነትህን ተቀብለህ ነው የምትኖረው ማለት ነው። Bible ወደዚህ ነው የሚስብህ። አይገርምም? ወደዚህ ነው የሚስብህ። ያስማማል። ታዲያ ይከብዳል። ግን ምን አይነት ልብ ውስጥ የሚፍለቀለቅ እምነት ነው ያለው? እርግጠኝነት፣ የእግዚአብሔርን አለመተው። ወገኖቼ ሆይ፣ በስሙ የተጠሩት ሁሉ እንደዚህ አይነት ልብና መንፈስ ነበራቸው። በመንፈስ የተረዱት እውነት ቢኖራቸውም በዓይናቸው የሚያዩት አንዳች ነገር አልነበራቸውም። አብርሃም ልጁን ለመሰዋት ሲነሳ የሚያየው ነገር አልነበረውም። ከሀገሩ ሲወጣ የሚያየው ነገር አልነበረውም። የተጻፈለት መጽሐፍ refer የሚያደርገው ግለሰብ አልነበረውም። በግ መሆን ነበረባቸው ሁሉም ሰዎች። በመንፈስ ከተገነዘቡት ነገር ውጪ ስለ አእምሯቸው፣ ከአእምሯቸው ስለተመዘዘ እውቀት ምንም የምናነበው የምናየው ማስረጃ የለንም። በግ ካልሆንክ በስተቀር ጠጠር ይዘህ አንድ በጣም የጦር ልምድ ያለውን ሰው ለመግጠም መነሳት ምን ይጠይቃል? በግ ነው። የእግዚአብሔር ሕዝብ በግ ነው። እግዚአብሔር እረኛ ስለሆነው ይህንን relationship ነው የሚያወራው። ጥልቅ የሆነ relationship። ስለዚህ ከዚህ relationship፣ ከዚህ ህብረት የሚመነጨው የእግዚአብሔርን ስራ ነው ከዛ በኋላ የሚተርከው። ከዚህ ከእግዚአብሔር ዘንድ ከሚገኝ እረኝነት ምን አሰራር፣ ምን መለኮታዊ አደራረግ አለ የሚለውን ቀጥሎ ይነግረናል ማለት ነው። እንዳለ የተጠቀሟቸው ዘዬዎች በመንፈሳዊ ቋንቋ በእኛ አውድ በግ እረኛ እያልን አይደል? እንደዚህ ያለ የምንሄደው ሳር የሚመገበው አይደል? ሳር፣ ውሃ እንደዚህ እያለ ነው የመጣው። በትር፣ ምርኩዝ እንደዚህ እያለ ነው የመጣው። አይታችሁ እንደሆነ ማለት ነው። ሁሉንም metaphor ኦችን የተጠቀመው ጸሐፊው ማለት ነው። እዛ እረኝነት ቦታ ሄደን ያለውን ህይወት እየተመለከትን እና ያለውን ስርዓት ያየን እና በዛ ደግሞ ተስፋ እንድናደርግ ነው እየመከረን ያለው ማለት ነው።
እነሱን እየተመለከትን ወጣ ብሎ ይሄ ማለት ውሃ ማለት ይሄ ነው፣ ሳሩም ማለት ይሄ ነው እያለን እንኳን አልቆየም። ወደዛ እንኳን አልተመለሰም። የግድ ጠምዘን ትንሽ ወደዚህ ማምጣት ያለብን ይመስለኛል። አይደለም? አይመስላችሁ? እንዳለ ትንሽ መጠምዘዝ አለብን። እንዲህ ውሃ ብለን ትተነው ሳር ብለን ከተውነው አደጋ ውስጥ አለ ማለት ነው። ስለዚህ ትንሽ ጠምዘዝ አድርገን ማምጣት መቻል አለብን ማለት ነው። ትንሽ ሳብ ማድረግ ያስፈልጋል። ምክንያቱም ምንም አማራጭ የለንም። ግን የእግዚአብሔርን የማያቋርጥ እንክብካቤ፣ ያልተለወጠ ዘብ መቆም ለእግዚአብሔር ጥበቃውን፣ እንደገና ደግሞ ዘላቂነት ያለው leadership ታያላችሁ። እግዚአብሔር እንዴት ይመራል የሚለውን ነገር በውጤት ደረጃ አሳይቶናል። ውጤቱ እግዚአብሔር ሲንከባከብ፣ እግዚአብሔር ሲመራ፣ እግዚአብሔር ሲጠብቅ የሚለውን ነገር ያሳያል። ለምሳሌ እግዚአብሔር ሲመራ ፍርሃት የለም። ታውቃላችሁ አይደለም? በአስፈሪ ሁኔታዎች፣ በአስቸጋሪ ሁኔታዎች ምን የለም? ፍርሃት የለም። እግዚአብሔር ሲመራ ሰውን ወድቆ መቅረት የሚባል ነገር የለም። ዋስትና ይሰጣል አይደለም? ወድቆ በቃ መቅረት የሚባል ነገር የለም። እግዚአብሔር ሲመራ ያነሳል ይላል። እንደዛ ነው። ደግሞ እግዚአብሔር ሲመራ መዳረሻውን የት ያደርጋል? እግዚአብሔርን አመራር ያስቀምጥና በጽድቅ መንገድ አይደለም። የጽድቅ ማለት በዚህ ህይወት ተለውጠን አይደለም፣ ተለውጠንና በእግዚአብሔር ፍርሃት ህይወታችን ተገርቶ የእርሱ ባህሪን ተላብሰን የእሱን ባህሪ ተጎናጽፈን በዚህ ህይወት እንድንመላለስ እድል ይሰጠናል ይላል መጽሐፍ። እሱ ሲመራ እንደዛ ነው። እሱ ሲንከባከብስ፣ እሱ ሲንከባከብ የሚገርም ነው እንክብካቤው። እንክብካቤውን በተመለከተ ሲገልጥ እረፍት ነው። በእረፍት ውሃ ዘንድ አይደለም የሚለው እ በእረፍት ውሃ ዘንድ ፍጹማዊ የሆነ እረፍት ይሰጣል እሱ ሲንከባከብ። የእግዚአብሔር ቃል ሲናገር የሚያሳጣኝ የለም የለም ነው እንጂ የሚለው የማይሰጠኝ የለም አይደለም የሚለው። ተመልከቱ፣ ለአንዳንድ ሰው እግዚአብሔር እረኛዬ ነው የማይሰጠኝ የለም የሚል ይመስለዋል። እግዚአብሔር የማይሰጠው ሳይሆን የሚያሳጣውን የሌለው። ሰምታችሁኛል? ምክንያቱም በግ የማይሰጠኝ የለም ማለት አይችልም፣ በግ ስለሆነ እረኛው ያውቅለታል ማለት ነው። ያውቅለታል ምን መመገብ እንዳለበት፣ የት መዋል እንዳለበት፣ ምን እንደሚያስፈልገው ያውቃል። ስለዚህ የሚያስፈልገንን ይሰጠናል እንጂ የምንፈልገውን ሁሉ የሚሰጠን አይደለም ማለት ነው። በእግዚአብሔር እረኝነት ውስጥ ያለው እውነታ ይሄ ነው። ሲከላከልስ፣ ሲጠብቅስ እግዚአብሔር፣ ሲጋርድስ እግዚአብሔር እንዴት ነው? የእሱ መጠበቅ መከላከልስ የእግዚአብሔር ቃል ምንድን ነው የሚለው? መጠበቁ በጣም ያስገርማል። የእግዚአብሔር ቃል ሲናገር በሞት ጥላ መካከል ባልፍ እንኳን ይላል አይደል? ጥበቃው በጣም ያስፈራል። ሞትን እያሸተትኩ የሞት ኃይል ባለበት already ሞትና እኔ ብንገፋፈጥ እኩል ብንመጣ ሞት የበላዩን ስፍራ ቢይዝ ከዚያ ውስጥ እንኳን እግዚአብሔር ማውጣት የሚችልበት ኃይልና አቅም የእሱ ናቸው። እዛ ውስጥ ነው ያለው። የእግዚአብሔር ጥበቃ ከምንም አይነት አደጋ ውስጥ እንደሆነ የእግዚአብሔር ቃል ያስረዳል ማለት ነው። በመዝሙር 18 ላይ እንደተናገረው የእግዚአብሔርን ጥበቃ ሲናገር ዳዊት ወደ ሰፊ ስፍራ አወጣኸኝ ብሏል። ሰፊ ስፍራ ማለት ስጋት የሌለበት ስፍራ፣ ይሄ ይመጣብኛል የማንልበት ስፍራ፣ ይሄ ይደርስብኛል፣ ይሄ ልሆን እችላለሁ፣ ያ ይገጥመኛል የማንልበት ሰፊ ስፍራ አወጣኸኝ፣ ወዶኛልና አዳነኝ። ጥበቃው ማለት ይሄ ማለት ነው። ድህነትም ማለት ይሄ ነው። ወደ ግራም ወደ ቀኝም አለመስጋት ማለት ነው። ወደ ሰሜንም ወደ ደቡብም አለመስጋት፣ ይሄ ይመጣል በማንለው ሁኔታ ማለት ነው። ትልቁ ሞት እንኳን ቢመጣ ከዛ እንኳን ሊያወጣ የሚችል ኃይል የእርሱ እንደሆነ መተማመን ማለት ነው። ይሄ እምነት በኢየሱስ ክርስቶስ በኩል በስጋ እኮ አይተነዋል አይደለም? እስከ መስቀል ሞት ድረስ ራስን በመስጠት ትንሣኤን መጠባበቅ መቻል፣ ያለ ስጋት በዚህ መረጋጋት።
እግዚአብሔር አምላካችን የተመሰገነ ይሁን። የእሱ ጥበቃ ልባዊ የሆነ መረጋጋትን፣ የእግዚአብሔር መግቦት የማይለወጥ እርካታን፣ የእግዚአብሔር መሪነት ወገኖቼ ሆይ አስተማማኝ መዳረሻን ያመላክታል። እንደዛ ነው የሚያደርገው እግዚአብሔር። ስለ እርሱ ይህንን ያወራል። ይህንን እንደዚህ ብለን ብንወስድስ፣ ቅድም ጠምዘዝ ላድርግላችሁ ብዬ እንደሞከርኩት ማለት ነው። እግዚአብሔር መግቦቱን ሁሉ ቃሉ ዘንድ፣ እርካታውን ሁሉ መንፈሱ ዘንድ ለእኛ አላደረገልንም ብላችሁ ታስባላችሁ? እግዚአብሔር ሁልጊዜ ሰዎችን በሚመራበት ጊዜ የእነሱን እርካታ ለማግኘት ወይም ወደ እርካታቸው ለማድረስ የሚያረካበት ትልቁ መንገድ ከቃል ውጭ በዚህ ሕይወት ምን ይኖረዋል? የእግዚአብሔር ሳር፣ የእግዚአብሔር ምግብ ከዚህ ውጭ ምን ሊሆን ይችላል? በሰው ልጆች ታሪክ ከመንፈሱስ ውጭ በዚህ ዓለም ሰዎችን ረክተው እንዲኖሩ ለማድረግና በሕይወታቸው ውስጥ የተረጋጉ እንዲሆኑ የማድረግ አቅም ከመንፈሱስ ውጭ ምን ሊሆን ይችላል? ወገኖቼ ሆይ፣ እግዚአብሔር ይህንን የሚያደርግበት ዋነኛው መንገድ ደግሞ ምክንያት ደግሞ የእግዚአብሔር ቃል ሲናገር እንደሚነግረው በጽድቅ መንገድ ለመምራት ነው አይደል? አዎ፣ በዚህ በእግዚአብሔር እረኝነት ውስጥ ያሉ በጎች ሺህ ጊዜ ሊስቱና ሊወድቁ ይችላሉ። ሺህ ጊዜ ሕይወታቸው በአስፈሪ ሁኔታ ውስጥ ሊያልፍና ስህተትን ሊፈጽሙ ይችላሉ። ግን እግዚአብሔር በቃሉ አማካኝነት መርቶ እንደገና በቀጥተኛ መንገድ እንዲመራቸው በትርህና ምርኩዝህ እነሱ ይደግፉኛል ያለው፣ ያጸናኑኛል ያለው ስለዚህ ምክንያት አይመስላችሁ? ምክንያቱም እግዚአብሔር ይሄኛውን ትህትናና ዝቅ ማለት ስለተቀበለው በትዕግስት ደግሞ እኛን ለመምራትና በመንገዱ ደግሞ ለማሰማራት ፍቃደኛ የሚሆን አይመስላችሁም? እግዚአብሔር ለእግዚአብሔር ክብር ይሁን። ለዚህ ፍቃደኛ የሆነ አይመስላችሁ? እንዲህ ብዬ ሐሳቤን ወደ መጠቅለል ልምጣ። ዳዊት በመዝሙር ውስጥ እንዲህ ባለ እምነት በእግዚአብሔር ፊት መታየት በሚጀምርበት ጊዜ አንድ እውነት ያሳየናል። እግዚአብሔር ዳዊትን እንዴት ያየዋል በሚል ማለት ነው። ዳዊትን እግዚአብሔር እንዴት ያየዋል? አያችሁ፣ ዳዊት ራሱን እንደ በግ በእግዚአብሔር ፊት ሲያቀርብና እግዚአብሔር በሱ ሕይወት ውስጥ ያለውን ፍጹማዊ መሪነት ሲያስተዋውቅ፣ እንዲህ ያለ እምነት በሱ በኩል ሲታይ እግዚአብሔር እሱን እንዴት እንደሚመለከተው ደግሞ ቁጥር 5 ይነግረናል ማለት ነው። እግዚአብሔር ግን ዳዊትን የሚያየው እንደ አንድ የከበረ እንግዳ ነው። እግዚአብሔር የዋሆችን እኮ እንደዛ ነው የሚያያቸው። ራሳቸውን ትሁት የሚያደርጉ ሰዎችን በንጉሥ ማዕድ ላይ ሊቀመጥ እንደተገባው፣ በክብሩ በድግሱ ፊት መቀመጥ እንዳለበት ሰው እሱ እኔ በግ ነኝ ሲል እግዚአብሔር ደግሞ ኦ ልክ ነህ፣ ስለዚህ እውነት፣ ስለዚህ ሕይወት፣ ስለዚህ መታዘዝ፣ ስለዚህ የዋህነት በፊቴ ይላል። ጌታ ይመስገን፣ በፊቴ ገበታን አዘጋጀህልኝ። ይሄ ቃል ትዝ ይላችኋል። በእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ አንድ የአይሁድ መምህር ቤት ገብቶ፣ ፈሪሳዊ ቤት ገብቶ ቁጭ ባለበት መስተንግዶ ሊቀበል እንደ ክቡር እንግዳ ለመታየት በሚፈልግበት ሰዓት ሰውየው እንደ ተራ ነብይ ሳያየው አይቀርም አይደል? እንደ ተራ ነብይ ሳያየው አይቀርምና አንድ ሴት መታ ግን ሽቶ ምን ታደርግ ነበር? ሰብራ አይደል? ኢየሱስ ምን እያደረገችው? እየቀባችው ከዛስ በእንባዋ ደግሞ እግሩን ምን እያደረገች? እያጠበች አይደለም? ከዛስ በፀጉሯ እያበሰች ለባለቤቱ የተለየ ስፍራና ክብር ባይኖረው ኢየሱስ ለሷ ያለውን ቦታ፣ ለሷ ያለውን ክብር፣ በሷ ልብ ውስጥ ያለውን ቦታ ልክ እንዳሳየችው አይነት ነው ዳዊት የሚናገረው።
በእግዚአብሔር ፊት ያለኝ ቦታ እንደዛ አይነት ቦታ ነው። ልክ ኢየሱስም ብሏል፣ አንተ ራሴን በዘይት ምን አላደረክኝም፣ አልቀባኸኝም። አያችሁ፣ ዳዊት ሲናገር ራሴን በምን ቀባህ? በዘይት። እንደ ክብር እንግዳ አይተህ፣ እንደ ተወደደ ሰው አይተህ። ምክንያቱም እግዚአብሔር እነዚህን ሰዎች ላለማክበር አይችልም። ትሑታንን ላለማክበር አይችልም እግዚአብሔር። የዋሆችን አማኞችን ላለማክበር እግዚአብሔር አይችልም። የዋሆች ብፁዓን ናቸው ያለው ለዛ ነው። ብፁዕነት ነው ይሄ፣ የዋህነት ነው ይሄ፣ በእግዚአብሔር ፊት መከበር ነው ይሄ። አይደለም። በመንፈስ ድሆች ቢሆኑ ምኖች ናቸው? ብፁዓን ናቸው። ያ ትህትና ለእነሱ ይዞላቸው የሚመጣ እድል እንዳለ ሁሉ ለዳዊት ይዞለት የመጣ እድል አለ። ራሱን በዛ level ዝቅ ሲያደርግ እግዚአብሔር ደግሞ ምን አለ? ለዳዊት ምን አለው? በፊቴ ምን እናዘጋጅ? ገበታ። አንድ ክቡር እንግዳ እንደመጣበት፣ በእኛ ቋንቋ ምን ጥቁር እንግዳ ይባላል አይደል? በጣም ያላችሁን ሁሉ የምታርዱለት ማለት ነው። እግዚአብሔር ያለውን ሁሉ እንደሚያርድለት እንግዳ ነው የሆነው። ጽዋዬ በፊት ምንድን ነው? የተረፈ ነው ነው የሚለው አይደል? እንዴት ቢደግስ ነው? እንዴት አድርጎ ቢያየው ነው? እንዴት ቢያከብረው ነው? እንዴት ዋጋ ቢሰጠው ነው? ተመልከቱ። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ ምን ያደረገ ነው? የተረፈ ነው ይላል። እንዴት አድርጎ ቢያየው ነው? እቤታችሁ ማን ቢመጣ ነው እንደዚህ የምትዘጋጁት? ያለ የሌለ ነገራችሁን ሁሉ ለእንግዳችሁ የምታደርጉት? ለዳዊት እግዚአብሔር እንደዛ ሆነለት። እንግዳዬ መጣ ብሎ ዘይት አፈሰሰበት። እንግዳዬ መጣ ብሎት ማዕዱን አተረፈለት፣ ከሱ እስኪተርፍ ድረስ፣ ሌሎች እስኪመገቡ ድረስ። እንግዳዬ መጣ ብሎት ወይኑን አትረፍርፎ እንትን አደረገለት። ያ በተቃራኒ፣ ከዳዊት በተቃራኒ የቆሙ ወገኖች እስኪደንቃቸው ድረስ ማለት ነው፣ እስኪገረሙ ድረስ እግዚአብሔር የዋሃንን፣ ራሳቸውን በፊቱ እንደ በግ የሚያዩትን ሰዎች እንደዚህ ሊያያቸው ይወዳል። ለዚህ ነው እግዚአብሔር ትዕቢተኞችን ይቃወማል፣ ትሑታንን ግን ይላል አይደል? ለትሑታን ግን ምን ይሰጣል? ጸጋን ይሰጣል። መጽሐፍ ሁልጊዜ የትህትናን፣ የእምነትን፣ የየዋህነትን መንገድ የሚያከብርበት ምክንያት ለዛ ነው። ሁልጊዜ በእግዚአብሔር መንደር ብልጦች ዋጋ የላቸውም፣ ለዘላለም ከእርሱ ጋር መኖር አይችሉም። ለዚህ ሰው እግዚአብሔር ሌላ ዋስትና ይሰጠዋል። ቸርነትህና እግዚአብሔር በሚመጣው ዓለም ሁሉ፣ በሰማያዊ ዓለም ሁሉ ሰማይ የተሰበሰቡ ሰዎችን ሁሉ ስትመለከቱ እዚህ ዓለም ላይ ሞኞች የነበሩትን ነው እግዚአብሔር ሰማይ የሰበሰባቸው። ጌታ ይባረክ። እዚህ ዓለም ላይ ቆቅ የሆኑ ሰዎችን ሰማይ አታገኟቸው። የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር ከየዋሆች ጋር ነው ያለው። የእግዚአብሔርን ቃል ከልቡ አምኖ የሚታዘዝ ሰው፣ እሽና ክስ ለመባል ፈቃደኛ የሆነ ሰው፣ ፕስ ለመባል ለዛች ንቁ የሆነ ሰው፣ በትህትና እግዚአብሔር ልቡን ያቀናለት ሰው፣ እሱን የእግዚአብሔር ቃል ሲናገር ለዘላለም በቤትህ ውስጥ ምን አደርጋለሁ? እኖራለሁ ይላል። እኖራለሁ በቤትህ። በእግዚአብሔር የዘላለም እቅድ ውስጥ ያሉ ሰዎች እነዚህ ናቸው። በእግዚአብሔር የዘላለም እቅድ ውስጥ አለሁ ይላል ዳዊት። በፕሮግራሙ ውስጥ አለሁ፣ በመገኘቱ የዘላለም እቅድ ውስጥ አለሁ፣ በዘላለም እቅድ ውስጥ ነኝ ይላል። እግዚአብሔር እረኛዬ ነው፣ እኔም ደግሞ ምኑ ነኝ? በሉት፣ በሉት ከኔ ጋር። እግዚአብሔር፣ እኔ ደግሞ፣ ጮክ በሉ፣ በሉት እንደገና። እግዚአብሔር ምኔ ነው? እቺ ቀላል ቃል ናት፣ ወደናታል። አሁን ይሄኛውን አዲሱን ቃል እናስለምድ ራሳችንን። እግዚአብሔር ምኔ ነው? እረኛዬ ነው። ጮክ በሉ ከኔ ጋር። እግዚአብሔር ምኔ ነው? እኔ ደግሞ ምኑ ነኝ? ጮክ በሉ፣ ግድ የላችሁም። ያማችኋል። እያመመ የሚወጣ ቃል ቢኖር ይሄ ቃል ነው። በእውነት ነው። እኔ በግ ነኝ ብሎ ራስን ማየት፣ እኔ ማሰብ አልችልም እንደማለት ነው። እኔ የዋህ ነኝ ማለት ነው። እኔ መሪ ያስፈልገኝ፣ እኔ ጠባቂ፣ እኔ ደካማ ፍጥረት ነኝ ማለት ነው። እግዚአብሔር እንደዛ ነው የሚሰራው። አንተ ትል ያዕቆብ ሆይ አይደለም የሚለው? አንተ ትል አይደል? ከዛ ትል ይልና ተራሮችን ግን አስኬድልሃለሁ ይላል። እንዴት በትል? እኛ ድሮ አባ ጨጓሬ እናውቃለን። አባ ጨጓሬ ምን ሰውነትህ ላይ እንኳን ቢሄድ ስስ ናት አይደል? እንዴት በዛች ስስ ነገር እንዴት ተራራ ይናዳል? በቃ እግዚአብሔር እንደዛ ነው። አንተ ትል ስትሆን እሱ በአንተ በደካማው ብርታቱን ይገልጣል፣ ኃይሉን ይገልጣል፣ ክብሩን ይገልጣል። ክብር ለኢየሱስ ይሁን። ይህንን መንገድ መርጦታል እግዚአብሔር። ይህን መንገድ ለዚች ቤተክርስቲያን መርጧል፣ ለዚህ ማህበር መርጧል፣ ለእያንዳንዳችሁ መርጧል እግዚአብሔር። ንጉሱ ተነሳና ከንግስና ወንበር በረኝነት ወቅት እንደዘመረ አላምንም። በረኝነት ወቅት ቢዘምር ምንም አይደለም። ድሮም ተራና ምስኪን ማንም የማያውቀው ስሙ እንኳን ያልተጠቀሰ በወንድሞቹ መካከል ያልተፈለገ ነው። መንበር ላይ ተቀምጦ ሕዝብ ሁሉ እየተዳደረለት ስለ እግዚአብሔር ሲናገር እግዚአብሔር እረኛዬ ነው፣ እኔ ደግሞ በግ ነኝ አለ። አወጀ ይሄንን እውነት ማለት ነው። ስለዚህ ራሱን ለዚህ አምላክ ለመስጠት በነፍሱ ስለፈቀደ ምክንያት እግዚአብሔር ይመራዋል፣ ይጠብቀዋል፣ ደግሞስ ይንከባከበዋል። ለምን? በዘላለም እቅድ ውስጥ ስላለ እንደ ክቡር እንግዳ ይቀበለዋል። የዋህና አማኞች ሁኑ፣ እግዚአብሔር ይቀበላችኋል። ቆመን እንጸልያለን።